ምድርንም በውሃ ላይ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አየርን ሳይታይ የሚያስጉዘው፣ የሚታየውንም የማይታየውን ሁሉ የፈጠረ ኃያሉ አምላክ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንማረው የትምህርታችን ርዕስ ምንተ ትፈቅዱ እግበር ለክሙ፣ ምንተ ትፈቅድ እግበር ለከ፣ ምን አደርግላችሁ ዘንድ ትወዳላችሁ በሚል ኃይለ ቃል ይሆናል። ሰው ለሰው አስታዋሽ ነው፣ እኔ አስታዋሽ ነኝ። ሰው ለሰው አሳሳቢ ነው፣ እኔ አሳሳቢ ነኝ። በልቡና የሚያሳድር፣ በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ሁሉ በልቡናችሁ ያሳድርላችሁ። ማዕጠንቱ እየታጠነ ረስየነ ድልዋነ ትሉ ዘንድ ወደድኩ። አንድ ዲያቆን ካለ ጸልዩ በእንተ ወንጌልን ያዜማል። ማን ነው አንድ ዲያቆን? መላከ ምሕረት ቄስም ሊሆን ይችላል፣ ችግር የለም። ወደ ላይ አይወጣም እንጂ ወደ ታች ይወረዳል። ሰው ለሰው አሳሳቢ ነው እንዳልኩ እግዚአብሔር እርሱ የምንማረውን በልቡናችን ያሳድር፣ በአእምሯችንም ይቅረጽልን፣ ከክፉ ነገር ሁሉ እንዲሰውረን የእሱ ፍቃድ ይሁን። የምትሰሙትን ሁሉ አሁንም በልባችሁ ጽላት ይጻፍላችሁ። ምን ላድርግላችሁ ነው ጥያቄው። ዛሬ የምንማረው በዚህ ምሽት እሱን ነው። እግዚአብሔር የነቢያት፣ የሐዋርያት፣ የሊቃውንትን ጉባኤ እንደባረከ የእኛንም ጉባኤ ይባርክልን። እመቤታችን በሐዋርያት መካከል እንደነበረች በእኔና በእናንተም መካከል ትኑርልን። ዲያቆኑ ካዜመ በኋላ እናንተም የሚቀበለውን ተሰጥኦውን መልሱን ሁላችሁም ባላችሁበት ትላላችሁ። ጸልዩ በእንተ ወንጌል። አቤቱ በሉ፣ ቅዱስ ወንጌልህን እንሰማ ዘንድ የበቃን አድርገን። እኔ እንድናገር እናንተ እንድትሰሙ ሁላችንም እንድንሰማ የእሱ ፍቃድ ይሆንልን። ምን ላድርግላችሁ? የጌታ ጥያቄ ነው። ይሄ ጥያቄ ለሁለት የእሱ ደቀ መዛሙርትና ለአንድ ሌላ የኔ ቢጤ የተጠየቀ ጥያቄ ነው። ምን ላድርግላችሁ? አሁን እዚህ ውስጥ ያላችሁ ሰዎች ምን እንዲደረግላችሁ ነው የምትፈልጉት? ስለ ራሳችሁ፣ ስለ ቤተ ክርስቲያናችሁ፣ ስለ ቤተሰቦቻችሁ፣ ስለ ኢትዮጵያ፣ ስለ ዓለም በአጠቃላይ ብቻ ውስጣችን ለሚነሱ ጥያቄዎች እግዚአብሔር ይመጣና የሚጠይቀው ጥያቄ አለ። ምን ላድርግልህ? ምንተ ትፈቅድ እግበር ለከ፣ ምን ትፈቅዳለህ? ምንድን ነው የምትፈልገው? ምንተ ትፈቅዱ እግበር ለክሙ፣ ምንድን ነው የምትፈልጉት እንዳደርግላችሁ? ይሄን ጥያቄ ጠየቀው በአንድ ቀን ወዲያው ነው። በተለይ ወደ ኢያሪኮ ሲሄዱ ከዛ በፊት የዘብዴዎስና የማርያም ልጆች ጌታን አንድ ጥያቄ ጠይቀው ከዛ እርሱም ምን እንዳደርግላችሁ ትወዳላችሁ ካላቸው በኋላ እነሱም የሆነ መልስ መለሱ። ከዛ በኋላ ወደ ኢያሪኮ ሲገቡ ደግሞ አንድ የኔ ቢጤ ዓይነ ስውር እሱን ደግሞ ምንተ ትፈቅድ እግበር ለከ፣ ምን እንዳደርግልህ ትወዳለህ? ምን እንዲደረግላችሁ ትወዳላችሁ? ከዛ በፊት ግን ቅድም ዲያቆኑ ጸልዩ በእንተ ወንጌል ብሎ እናንተ የረሴነ ድልዋነ ብላችሁ ምስማክ ይሰበካል አይደል? ስንት ጊዜ ነው የሚሰበከው ምስማክ? ስንት ነው የሚሰበከው? ዲያቆኑ አንዴ ይላል። ከዛ እናንተ ትቀበላላችሁ አይደል? ስንት ይሆናል? ሁለት። ከዛ ቀጥሎ እንደገና ይላል አይደለም? ከዛ እንደገና እናንተ ትደግማላችሁ አይደለም? ስንት ይሆናል? አንድ ላይ አራት። ከዛ በኋላ እንደገና ሶስተኛውን ሲል እናንተም ተደርባችሁ ነው አይደል የምትሉት? ስለዚህ ድምሩ ስንት ይመጣል ማለት ነው? አምስት ይሆናል አይደል? ሁለት ለብቻው፣ ሁለት ለብቻችሁ፣ ከዛ የመጨረሻውን በጋራ ግን እሱም ስላለ እናንተም ስላላችሁ ስለተደረበ እንጂ ወደ ስድስት አያደላም፣ ወደ ስድስት ያደላል አይደል? ከዛ በኋላ ምስማኩ ከተሰበከ በኋላ ቀጥሎ ምንድነው የሚሆነው? ካህኑ ዲያቆኑ በመጨከን የወንጌልን ዜና ለመስማት ቁሙ አጽምዑ ይላል። ከዛ ወንጌሉ ሲመጣ መጀመሪያ የሚመጣው መብራት ይዞ ነው። ዲያቆኑ መብራት ይዞ ይመጣል። ቄሱ ወንጌሉን ዘርግቶ ይመጣል። ከኋላ መስቀል ይመጣል። መብራት ይዞ የሚዞረው የዮሐንስ መጥምቅ ነው ቀድሞ የሚመጣው። ወንጌሉን ይዞ የሚመጣው የራሱ የባለቤቱ የኢየሱስ ክርስቶስ ምሳሌ ነው። ከኋላ መስቀሉ የሚመጣው ደግሞ ወንጌሉን ካስተማረ በኋላ በቀራንዮ ተሰቅሎ እንደሚያድነን የሚያመሰጥር ልዩ የኦርቶዶክስ ተዋሕዶ ቤተክርስቲያን ውበታችን፣ እውነታችን፣ እምነታችን፣ ሃይማኖታችን ነው። ክብርና ምስጋና ለእግዚአብሔር ይድረሰው። አምስት ጊዜ፣ አምስት ጊዜ የሚባል ዝም ኦርቶዶክስ ውስጥ ዝም ብሎ የሚባል ነገር የለም። በቃ ሁልጊዜው ዝም ብሎ የሚደረግ ነገር የለም። እኔ እየደጋገምኩ ስናገር ነበር። ይሄን መስቀል እንኳን ስታዩት ዝም ብሎ አይደለም ብያችኋለሁ። ዲያቆን ያሳልማል? ቄስ ብቻ ነው አይደል የሚያሳልመው? ለምን? ይሄ ሐዲስ ኪዳን መስቀሉ ነው። እዚህ አራት ማዕዘኗ ታቦቱ ነው። ይሄ ደግሞ ምሰሶ ሕገ ልቡና ነው። በሕገ ልቡና፣ በሕገ ወንጌል፣ ቀድሞ በሕገ ኦሪት እግዚአብሔርን ያመለከች ዓለም ላይ ማንም አገር የለም። በሕገ ልቡና ከአዳም እስከ ሙሴ፣ በሕገ ኦሪት ከሙሴ እስከ ዮሐንስ መጥምቅ፣ በሕገ ወንጌል ከዮሐንስ መጥምቅ እስከ ምጽአት ድረስ ያለውን እግዚአብሔርን ያመለከች ብቸኛ ሀገር ኢትዮጵያ ብቻ ናት። ክብርና ምስጋና ለእግዚአብሔር ይድረሰው። ታዲያ ይሄ መስቀል ሕገ ልቡናን፣ ሕገ ኦሪትን፣ ሕገ ወንጌልን ይዟል። ስለዚህ እዚህ ላይ ጨርቅ ሁሉ የሚደረገው የእመቤታችን ሰበብ ጌታን ሲሰቅሉ ያለበሱትን እነሆ ከለሜዳ እንደገና ታቦቱ የሚከብርበትን ልብስ የሚያሳይ ነው። ዲያቆን የማይዘው እዚህ ታቦት ስራ ስትስሙ ኦርቶዶክሳውያን በምትስሙበት ጊዜ መስቀሉን ትስሙታላችሁ፣ ታቦቱን ያሳልማችኋል ቄሱ። ምን አይነት መታደል ነው! ክብርና ምስጋና ለእግዚአብሔር ይድረሰው። በዚህ ሕግ ውስጥ መኖር ስሙ የተመሰገነ ይሁን በሉ እስቲ።
አሜን። ስሙ የተመሰገነ ይሁን።
አምስት ጊዜ ከዛ እናንተ ደርባችሁ ብላችሁ ወደ ወንጌል እንደሚገባ እግዚአብሔር ለአዳም ቃል ገብቶለት ነበር። በሐሙስ ዕለት ወበመንፈቃ ዕለት እትወለድ እምወለተ ወለትከ ብሎታል። ከ5 ቀን ተኩል በኋላ ከልጅ ልጅህ ተወልጄ አድንሃለሁ ብሎታል። አዳም ይችን ይዟል። ከልጅ ልጅህ የተባለች እመቤታችን ነች። ስሟ የሚያምር የሁላችን እናት፣ ምልዕተ ክብር፣ ምልዕተ ውዳሴ፣ መዝገበ ጸሎት፣ አቁራሪተ መዓት፣ መዓትን የምታርቅ የምንላት ከሁላችን ጋር ትሁን እመቤታችን። ከእሷ ተወልዶ ዓለምን እንደሚያድን ሲያሳይ 5500 ዘመን ምስማኩ ተሰብኮ ወንጌሉ የሚመጣው ቀጥሎ መስቀሉ የሚመጣው ያን ሁሉ የሚያሳይ ምስጢር ነው። እውነትም ከ5 ቀን ተኩል ከተባለ 5500 ዘመን በኋላ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ ሁላችንን ያዳነ የሁላችን አባት የሰራዊት ጌታ እግዚአብሔር ወልድ ከዘላለም እስከ ዘላለም ስሙ የተመሰገነ ይሁንልን። ይሄ አምላክ ነው እንግዲህ ምድር ላይ መጥቶ ሲያስተምር ምን ላድርግላችሁ? ምን ላድርግልህ? ምን ላድርግልሽ? ምን ላድርግላችሁ? ጥያቄው ይሄ ነው። ለአንድ 5 ሰከንዶች እስቲ ቀጥታ ምን እንደሚያደርግላችሁ እግዚአብሔር የምትፈልጉትን ሁላችሁም በልባችሁ ንገሩ። ምን ላደርግላችሁ? ተናገራችሁ። እኔም የራሴን ብያለሁ። ምን እንዳላችሁ አላውቅም። እግዚአብሔር ግን ያውቃል። ሁሉን የሚመረምር እግዚአብሔር ከሁላችን ጋር ይሆናል። ይህ ጥያቄ ምን ላድርግላችሁ ግልጽና ቀላል ጥያቄ ነው። መጀመሪያ የሚገርመው ራሱ ጌታ ምን ላድርግላችሁ ብሎ የሚጠይቀው ለምንድን ነው ብሎ ማሰብ ያስፈልጋል። ለምንድን ነው ምን ላድርግላችሁ ብሎ የሚጠይቀው? መልሱ የተለያየ ነው። አሁን እዚህ ውስጥ ያለነው ሰዎች ሁሉ አሻራችን የተለያየ ነው። የምንጠይቀውም ጥያቄ እንደዚሁ የተለያየ ሊሆን ይችላል። ምን ላድርግላችሁ? የእግዚአብሔር ጥያቄ ነው። ምን ላድርግላችሁ? አንድ ሰው ሁሌ እየመጣ አድርግልኝ ይለዋል። ለአንተም አድርግልህ ከሆነ ለጓደኛ እጥፍ አደርግለታለሁ ይለዋል። ይተወዋል። ሌላም ቀን ይመጣና ይጠይቃል። ምን ላድርግልህ ይለዋል። ብር ነው የምፈልገው። ለአንተ 1 ሚሊዮን ከሰጠው ለጓደኛ 2 ሚሊዮን እሰጠዋለሁ። ተወው፣ ይተወዋል። ምክንያቱም የጓደኛው ማግኘት አላስደሰተውም። መጨረሻ ላይ አሰባሰበና ምን ላድርግልህ አለው። ዛሬ አውቄያለሁ እንደምታደርግልኝ። ምን ላድርግልህ? አንድ ዓይኔን አጥፋው። ርኩስ የሚባለው እንዲህ አይነት ነው። የጓደኛው ስንት ዓይን ሊጠፋ ነው? ሁለት ዓይን። ክፋትን የሚያስቡ ሰዎች ሁሉ በክፋት ውስጥ ይወድቃሉ። በመጀመሪያ ታሪኩን እንደምናየው በሦስቱም ወንጌላውያን ተጽፏል። በማቴዎስ ምዕራፍ 20 ቁጥር 20 ተጽፏል። በማርቆስ 10 ከ35 እስከ 52 ተጽፏል። በሉቃስ 18 ከ35 ጀምሮ እስከ 43 ተጽፏል። በመጀመሪያ ጌታችን መድኃኒታችን ኢየሱስ ክርስቶስ የክብር ክብር ይግባውና ወደ ኢየሩሳሌም እንደሚወጣ፣ በጸሐፍት በፈሪሳውያን መከራ እንደሚመጣበት፣ በቀራንዮ እንደሚሰቀል ሲናገር ወደ ኢየሩሳሌም እወጣለሁ እነግሣለሁ ብሎ ሲናገር እርሱ ስለ ሞቱ ስለ ስቅለቱ ነበርና ደቀ መዛሙርቱ ስላልገባቸው እርስ በርሳቸው መጀመሪያ ሌላ አንድ ነገር ነበራቸው። ማን ነው ታላቅ? ማን ነው ከሁሉ የሚበልጥ? ማን ነው መሪ የሚሆን ብለው የታላቅነትን ጥያቄ እርስ በርሳቸው ያመጡ ነበር፣ አንዱ በአንዱ ላይ የበላይ ለመሆን። ታዲያ ጌታችን ወደ ኢየሩሳሌም እወጣለሁ፣ እነሆ በዛም ከጸሐፍት ከፈሪሳውያን መከራን እቀበላለሁ፣ እሰቀላለሁ፣ እነሆ እሞታለሁ፣ እነሳለሁ በሦስተኛው ቀን ብሎ ያንን የገለጠበት ቃል እነግሣለሁ የሚል ስለነበር ሁለቱ የዘብዴዎስ ልጆች እናታቸውን ማርያም አማላጅ አድርገው ልከው ወደ ኢየሩሳሌም ወጥቶ የሚነግስ ከሆነ እኛም ከእሱ ጋር በቀኝና በግራ እንድንነግስ እባክሽ ንገሪልን ለጌታ አሏት። ከዛ በኋላ በማቴዎስ እንደምታዩ እሷ ሄዳ ትለምነዋለች። በሉቃስ ወንጌል ላይ ደግሞ እንደምታዩ እነሱ መጡና ጌታ ሆይ በኢየሩሳሌም የምትነግስ ከሆነ እኛ በአንተ ግራና ቀኝ እንንገስ የሚል ጥያቄ ጠየቁት። በሉቃስም እንደተጻፈ ሁለቱ ደቀ መዛሙርት መጥተው ሁለቱም የጠየቁት ምንድን ነው? ጌታ ሆይ የምንለምንህ እንደምታደርግልን እናውቃለን። የምንለምንህ ነገር አለ። ምን ላድርግላችሁ? ሀበነ ንንበር አሐድነ በየማንከ ወአሐድነ በጸጋምከ በውስተ ስብሐቲከ። በምትነግስበት ጊዜ አንዳችን በቀኝ አንዳችን በግራ ቢትወደድ እንድንሆን እንመርጣለን ብለው ለመኑ። የጌታ መልስ ኢተአምሩ ዘትስእሉ፣ የምትለምኑትን አታውቁም አላቸው ይላል። በማቴዎስ 20 ቁጥር 20 ላይም የዘብዴዎስ እናት፣ የዘብዴዎስ ባለቤት የዮሐንስና የያዕቆብ እናት ቀጥታ ትመጣና ጌታ ሆይ በኢየሩሳሌም እንደምትነግስ ሰምተዋል፣ ልጆች አማላጅ ልከውኛል። አንተ በኢየሩሳሌም ስትነግስ አንዱ በቀኝህ አንዱ በግራ ሆነው እንዲነግሱ እፈልጋለሁ አለችው። አሁንም ጌታ የምትለምኑትን አታውቁም አላት። እነዚህ ዮሐንስና ያዕቆብ ይሄን ጥያቄ የጠየቁት ከደቀ መዛሙርቱ ከሌሎቹ ሁሉ የበላይ ለመሆን ነበረ። ስለዚህ ጌታችን ምን ላድርግላችሁ ብሎ በሚጠይቅበት ጊዜ ልናስበው የሚገባ ነገር አለ። ይህንን ደቀ መዛሙርቱ ከጠየቁ በኋላ የምትለምኑትን አታውቁም ካለ በኋላ ወዲያው ወደ ኢያሪኮ ገቡ። ወደ ኢያሪኮ ሲገቡ በመንገድ ላይ ያለ አንድ የኔ ቢጤ ዓይነ ስውር ከተወለደ ጀምሮ ዓይኑ የማያይ የሚለምን ሰው መንገድ ላይ ቁጭ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስን በጣም በርካታ ሺህ ሰው እየተከተለው በኢያሪኮ መንገድ በሚያልፍበት ጊዜ ይህ ዓይነ ስውር እየጮኸ መለመን ጀመረ። ሰማ፣ የዳዊት ልጅ መሆኑን አወቀ። እየጮኸም ተሳሃለኒ ኢየሱስ ወልደ ዳዊት፣ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ጮኸ። ይሄ ዓይነ ስውር በሚለምንበት ሰዓት ወገሰጽዎ ብዙኃን ከመ ያርምም ይላል። ዝም እንዲል ብዙዎች ገሰጹት፣ ዝም በል አሉት። እሱ ግን ዝም አላለም። እንደውም አብዝቶ ይጮህ ጀመረ። የዛን ጊዜ ኢየሱስ ክርስቶስ ቆመና ይሄንን ሰው ጥሩት አላቸው። ወዲያው ሄዱና ይጠራሃል፣ መምህሩ ይጠራሃል ሲሉት እየዘለለ መጣ። ጌታም ይሄን ዓይነ ስውር ልክ እንደ ዮሐንስና ያዕቆብ ጠየቀው። ምንተ ትፈቅድ እግበር ለከ፣ ምን እንዳደርግልህ ትወዳለህ? አሁንም ልብ በሉ፣ ይህ ሰውዬ ከእናቱ ማህፀን ጀምሮ ዓይኑ አያይም፣ እውር ነው፣ ዓይነ ስውር ነው፣ አያይም። ስለዚህ የጌታ ጥያቄ ግራ የሚያጋባ ይመስላል። ምን እንዳደርግልህ ትፈቅዳለህ? የሰውየው መልስ ወዲያውኑ ምንድን ነው? ወይቤሎ ጌታን ምን አለው? ረቡኒ ከመ እርአይ፣ ጌታ ሆይ አይ ዘንድ እወዳለሁ አለው። ወዲያው አየ። ወርእየ ሶቤሃ፣ ወዲያው አየ። ወተልዎ በፍኖት፣ ወዲያው በመንገድ ተከተለው ይላል። አሁን ሁለቱም ታሪክ ሰምታችኋል። የዘብዴዎስ ልጆች፣ የማርያም ልጆች፣ የያዕቆብና የዮሐንስን ታሪክ ሰምታችኋል። የዚህን ዓይነ ብጤ፣ ዓይነ ስውር፣ ዓይኑ የማያይ ሰው ታሪክ ሰምታችኋል። ሁለቱም የተጠየቁት ጥያቄ አንድ አይነት ነው። ምን እንዳደርግልህ ትወዳለህ ዮሐንስ? ምን እንዳደርግልህ ትወዳለህ ያዕቆብ? ምን እንዳደርግልህ ትወዳለህ አንተ ሰው? የዘብዴዎስ ልጆች መልስ ምንድን ነው? ጌታ ሆይ አንተ ስትነግስ በቀኝና በግራ እኛ እንሁን። የዚህ ዓይነ ስውር መልስ ምንድን ነው? ጌታ ሆይ አይ ዘንድ። አሁን የሁለቱን ነገሮች እንመልከታቸው። ከዛም ራሳችንን የምንመረምርበትን ነገር እንመልከት። ምክንያቱም ሁሉም ሰው ከእግዚአብሔር የሚጠይቀው ብዙ ነገር አለ። እግዚአብሔር የምትጠይቁትን ሁሉ ይመልስላችሁ፣ የልመናችሁን ይፈጽምላችሁ። አንዱ ሚሊየን ብር ስጠኝ ይላል። እቃ ገብቷል ዛሬ እንደው 1 ሚሊዮን ብሩን እባክህ እያለ ይለምናል። ከጎኑ ደግሞ የዕለት እንጀራዬን ስጠኝ ዛሬ እባክህ ምሳ መብያ የለኝም። 10 ብር አውጣና በእናትህ ሂድ፣ ኔትወርኩን አታጣብ፣ ሂድና ብላ። የእግዚአብሔር ኔትወርክ የሚጣበብ መስሎታል። እሱ የሚለምነው እግዚአብሔር የሚለምኑት ሁሉ ይሰማል። እንደምትፈልጉት ይሰማል። ግን ምንድን ነው የምትፈልጉት? ይሄ ትምህርት ምን እንደምንጸልይ ምን እንደምንፈልግ፣ ለምሳሌ ስለ ራሳችሁ ሕይወት ሊሆን ይችላል፣ ስለ ኢትዮጵያ ሊሆን ይችላል። ምንድን ነው የምንፈልገው የሚለውን ማወቅ ይኖርብናል። የእነዚህ የሁለቱን ሰዎች ነገር ሰምተናል። እነ ዮሐንስ እነ ያዕቆብ የፈለጉት ቀላል የሚመስል ነገር ነው። በቃ አንተ ስትነግስ ሁሉን ስለምትችል በቀኝህና በግራህ እንሁን ነው። የዚህ አይነ ስውር ጥያቄ መልስ ደግሞ ጌታ ሆይ አይ ዘንድ እፈልጋለሁ ነው። እግዚአብሔር ጸሎትን ይሰማል። የሁሉም ጸሎት ይሰማል። የሁላችንን ጸሎት ይስማ። ሁለት ሰዎች ሊጸልዩ ሱባኤ ገቡ። ሁለት ሰዎች እንደውም መነኮሳት ናቸው። ስለ ኃጢአታቸው ንስሐ ገቡ፣ ጸለዩ። ጸሎታቸውን ጨርሰው ሲወጡ የአንዱ ፊት ያበራል፣ የአንዱ ፊት ደምኗል፣ የጨለማ ሆኗል። የማን ጸሎት የተቀበለው እግዚአብሔር? ምነው አያችሁ? አልገባችሁም? ለጥያቄው ሁለት ሰዎች ስለ ኃጢአታቸው ሱባኤ ገቡ። ሱባኤውን አቋርጠው ጸሎታቸውን ጨርሰው ወጡ። የአንዱ ፊት ያበራል፣ የአንዱ ፊት ጠቁሯል። የማን ጸሎት ተቀበለ እግዚአብሔር? እርስ በርስ ቶሎ ተነጋገሩ። የማን ተቀበለ? ቶሎ ጎን ለጎን ጎን ለጎን 30 ሰከንድ ሰጥቻለሁ። ቶሎ የማን ተቀበለ? ለእኔ አይደለም ያልኩህ፣ ተነጋገሩ ያልኩህ። እሺ፣ በዛው ሌላው ሌላ ቀጥሉ። የማንን ተቀበለ? ፊቱ የሚያበራው ምልክት ስጡ። ፊቱ የሚያበራው፣ እሺ፣ ፊቱ የጠቆረው፣ እሺ፣ የሁለቱንም። በጣም ጥሩ። እግዚአብሔርን ሱባኤ ለምናችሁ ጠይቃችሁ አንዳች ነገር አታጡም። ሰምቶ የሚፈጽም አምላክ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ግን የሁለቱ መነኮሳትን ነገር ልንገራችሁ። የአንዱ ፊት የጠቆረው ለምንድን ነው? ሲኦልን እያየ ከዚህ ጨለማ አውጣኝ ይል ስለነበረ ነው። ከዚህ ጨለማ አውጣኝ ሲል ጨለማውን እያየ ስለነበረ የጸለየው። ይሄ መጽሐፈ መነኮሳት ነው፣ አበው ያውቁታል። ከዚህ ጨለማ አውጣኝ ብሎ የሚያየው ጨለማውን ስለሆነ ከዛ ውስጥ አውጣኝ ሲል የዛ የጨለማው ነገር ፊቱ ላይ ነው። ያኛው ደግሞ ገነትን እያየ አቤቱ ከገነት ክተተኝ፣ ከዚህ ክተተኝ፣ ከዚህ ክተተኝ ሲል የገነት ብርሃን ተስሎበት እንጂ የለመኑትን ሁሉ የሚሰማ አምላክ አለን። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። ጥያቄው ምንድን ነው እንዳደርግላችሁ የምትፈልጉት የሚለው እንጂ እንዴትም ብትጸልዩ እግዚአብሔር ይሰማል። አንድ ነገር ግን እወቁ፣ የምትፈልጉትን ሁሉ አይሰጣችሁም። የሰማችሁ ነው። የምትፈልጉትን ሁሉ፣ የሚያስፈልጋችሁን ግን ይሰጣችኋል። የሚያስፈልጋችሁን ይስጣችሁ። ደግሞ ያውቃል። ክብርና ምስጋና ለስሙ ይድረሰው።
አሜን።
አንድ ሰው ሲጸልይ ምንም የሚያውቀው ነገር የለም። ቅድም በወንጌል ላይ ቅድም እንደሰማችሁ ወንጌል ሊነበብ ሲል ደረሰ አንድ ቀን መቅደስ። በወንጌል የሰማው ምንድን ነው? ያላችሁ ሁሉ ትታችሁ ተከተሉኝ የሚል ነው። ተከተሉኝ በቃ እሱን ሰማ፣ እልም ብሎ ገዳም ገባ። እንዴት እንደሚጸልይ እንኳን አያውቅም። የሚለው ምንድን ነው? አስተማረኝ፣ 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 አስተማረኝ። የበቃ አባት አገኘው። ይህ አባት የበቃ ነው። ባህር አለ። ባህሩን ተሻግሮ በደመና ነው የመጣው። ይሄ የበቃው አባት ደመና ላይ ሆኖ፣ አባቶቻችን በደመና ይሄዳሉ። በደመና ላይ ሆኖ ይመጣል። በደመና ላይ ሆኖ መጥቶ ይሄን ሰው ያገኘዋል። የሚጸልየው ምን እያለ ነው? ይሄ ሰው አትማረኝ፣ አትማረኝ፣ አትማረኝ። አንተ ለምን ብለህ ትጸልያለህ? መጸለይ ያለብህ ብሎ የጸሎትን ስርዓት በጠቅላላ አስተማረ፣ ነገረው፣ መከረው። ከዛ በኋላ እንደመጣ አመጣጥ ደመናውን ተቀመጠና ባህሩን ተሻግሮ ሲሄድ ይሄ አባት ደግሞ ሊጸልይ ሲጀምር ያስተማረው ሁሉ ጠፋ። እንደገና ተመልሶ እዛው አፉ አትማረኝ፣ አትማረኝ፣ አትማረኝ። ከዛ በኋላ አባ አባ እያለ ያ በደመና ላይ ባህሩን ተሻግሮ ሲሄድ ይሄ ደግሞ በእግሩ እየሮጠ አባ ነበር ይሮጥ የነበረው። ክብርና ምስጋና ለእግዚአብሔር ይድረሰው። በባህሩ ላይ እየረገጠ፣ በባህሩ ላይ እየረገጠ እየሮጠ ሄዶ መሀል ባህር ላይ ቆሟል እኮ። እየሰማችሁ ነው ብላችሁ ምን ላይ ነው የቆመው? ምን እያለ ነበር ይጸልይ የነበረው? እንደምንም ጸልዩ እንጂ እግዚአብሔር ይሰማችኋል። ለጸሎት ትጉ እንጂ እግዚአብሔር ይሰማችኋል። ትንሽ ቁሙ እንጂ እግዚአብሔር ይሰማችኋል። ትንሽ ለምኑ እንጂ እግዚአብሔር ይሰማችኋል። አብዝቶ መስጠት ደግሞ ልማዱ ነው። ቤታችሁን በበረከት ይሙላላችሁ። ቤተ ክርስቲያናችንን ከአላውያን ይጠብቅልን። አገራችንን የምትመኘውን ሰላም ይስጥልን። ክብር ምስጋና ለሥላሴ ይሁን። ባህሩ ላይ ቆሟል። እንዲህ ቆሞ ባህሩ ላይ፣ እሱ ደግሞ ያኛው የበቃው ደመና ላይ ነው። አባ ያስተማርከኝ ጸሎት ጠፋኛል፣ ሂድ እንደ ቀድሞ ጸልይ አለው። በቃ አየዋ ባህሩ ላይ ነው የቆመው። ሂድ እንደ ቀድሞ ጸልይ። በምንም ይሁን በምንም ለጸሎት ትጉ። በዛ ውስጥ የሚመጣ ጥያቄ ደግሞ ምን ላደርግላችሁ የሚል። የዘብዴዎስ ልጆች ሁለቱ የጠየቁት ምንድን ነው ስንል የጥያቄው መነሻ ደቀ መዛሙርቱ የሁሉ ታላቅ ማን ነው፣ ማን ነው አለቃ የሚሆን እያሉ ያስባሉ። ክርስቶስም በምድር ላይ የሚነግስ መስሎ ተሰምቷቸዋል። ስለዚህ ሁለቱ አንደኛ እናታቸውን ላኩ፣ ሁለት ራሳቸው መጡ። ከዛ በኋላ ጌታ ሆይ አንተ ኢየሩሳሌም ስትነግስ በቀኝና በግራ አብረን እንንገስ አሉ። ክርስቶስ ደግሞ የተናገረው ስለ ስቅለቱ ስለ ሞቱ ነው። የምታውቁትን እነሆ የምትለምኑትን አታውቁም። ኢተአምሩ ዘትስእሉ፣ የምትለምኑትን አታውቁም። የጠየቁት ምንድን ነበረ? ሞት ነው። እናታቸውም የጠየቀችው ምን ነበረ? ሞት ነው። ዮሐንስ እኮ እናት ነበረችው፣ ያዕቆብም እናት ነበረችው። ስሟ ማርያም ነው። እች እናት የለመነችላቸው ሞት ነው። ለዚህ ነው ለዮሐንስ መስቀሉ ስር እናትህ እቹት አለው የሚል ቃል ታውቃላችሁ አይደል? ያቺ እናቱ የሥጋ እናቱ የለመነችለት ሞትን ነበረ ሳታቅ። ስለዚህ ያችና የሥጋ እናትህ ሞት ለምናልሃለች ሳታቅ፣ እች እናት ደግሞ ሕይወት ትለምንልሃለች ብሎ በመስቀሉ ስር ለዮሐንስ እናትህ ነዋት ብሎ እመቤታችንን የሰጠው ከዚህ የተነሳ ነው። ክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ይሁንልን። ታዲያ የእነዚህ ጥያቄ የፈለጉት እንዳልኳችሁ ስልጣን ነው። የዓይነ ስውሩ ደግሞ ጥያቄ ማየት ነው። የደቀ መዛሙርቱ ጥያቄ የበላይነት ነው። በተለይ power፣ አሁን ዓለማችን በጣም ያለው power፣ position፣ honor፣ ስልጣን፣ ክብር፣ ኃይል፣ ይህንን እጅግ አድርገው ይፈልጋሉ። ዓለም በአጠቃላይ የሚፈልገው ይህንን ነው። በምድር ላይ ገዢዎች ሆነው የሚመጡ ሰዎች ሁሉ ገዢ መሆን የፈለጉት ለምንድን ነው? የዘብዴዎስ ልጆች ዮሐንስና ያዕቆብ ቀጥታ በቀኝና በግራ ቢትወደድ ሆነን እንንገስ ያሉት የራሳቸውን ጓደኞች ከበታች ለማድረግ የበላይ ለመሆን ነው። ዛሬ በሀገራችን ያሉ የፖለቲካ መሪዎች ለምንድን ነው ስልጣኑን የፈለጉት? ምን ለማድረግ ነው? የአፍሪካ መሪዎች ምን ለማድረግ ነው? የውጭ መሪዎችስ ምን ለማድረግ ነው? ለምሳሌ የአሜሪካ መሪዎች በእውነት ለማየት ገንዘብ ለመሰብሰብ መሪ አይሆኑም። መጀመሪያ ገና ገንዘቡ ያላቸው ናቸው። የሚፈልጉት ግን ስም ሊኖር ይችላል። በተለይ የውጭ ዓለም ስም በጣም ይፈልጋል። አንዲት ልጅ በቡሽ ዘመን ታስታውሱ ከሆነ አንድ ወጣት ልጅ አንዲትን ሴት ላግባሽ ብሎ ጠየቃት። ማና ነው? ማነው? ስም የለ ዝና የለ፣ እኔ ዝነኛው ነው ወዲያው ሄደና ጆርጅ ቡሽ እዛ ሳሩ ላይ ሲዝናኑ እንደምን ብሎ ተጠጋና ወደ ሰማይ ተኮሰ። ፖሊስ ወዲያው ያዘ። ይህ ዜና ትዝ አይላችሁ? ወዲያው በዜና ላይ ቀረበ፣ አገባችው። ምን አይነት ባል ትፈልጊያለሽ? ምን ላድርግልሽ ይልሻል እግዚአብሔር። ምን አይነት ባል ነው ትፈልጊ? ዝነኛ፣ ዝናው ይተናል። ምን አይነት ሚስት ትፈልጋለህ? ውበት ያላት፣ ውበት ይጠፋል። በሁሉም ላይ ነው ጥያቄው። የዘብዴዎስ ልጆች የፈለጉት መቆጣጠር ነው፣ ስልጣን ነው። ዛሬስ ብዙዎች ምን አይነት ስልጣን ነው የሚፈልጉት? ስልጣኑንስ ለምንድን ነው የሚፈልጉት? በየክልሉ ያሉ መሪዎች ለምን ነው የሚፈልጉት?